ቀጣዩ መርሃ ግብር ከደራሲው መጽሐፍ ጋር የቃለ ምልልስ መርሃ ግብር ስለሆነ እሳቸውን ወደ መድረኩ እንጋብዛለን።
እንደምን ዋላችሁ። ስለተገኛችሁ፣ መጽሐፉንም ስለገዛችሁ፣ ፕሮግራሙ ይህን የመሰለ እንዲሆንም ስላደረጋችሁ በጣም አመሰግናለሁ። ድረስ መታችሁ ዝም ብለን ከምንሸኝ ምናልባት እስካሁን ድረስ ያነበቡት ሰዎች የተሰማቸውን ተናግረዋል። እኔን የምትጠይቁት ጥያቄ ካለ ለተወሰኑ ሰዎች እድል ለመስጠት ነው የቆምኩት።
ውጭ ያሉ ኢትዮጵያኖች በማይረባ ትርክት እንባዝናለን። አንደኛ አናነብም፣ ብናነብም ፈረንጆች ወይ ነጮች የሰጡንን ትርጉም ነው። ይሄ ደግሞ ትልቅ ስህተት ነው። ምክንያቱም እኔ ለምሳሌ ስለ ኢትዮጵያ ማቀው አብዛኛው በነጮች የተጻፈ ነው፣ ግምገማውም ሆነ ሌላውም ነገሮች ማለት ነው። ስለዚህ በተለይ ለእኛ ልጆች እንግዲህ የደረሱ አሉ፣ በአሜሪካም በሌላ ሀገር ብዙ ቦታ ላይ ደረሱ አሉ። እንዴት አድርገን ነው ይህንን ትርክት የምናስተምራቸው? ራሳችን ሳናቅ ማለቴ ነው። እኔ ያለኝ እውቀት በጣም የተወሰነ ነው። እሱም ደግሞ በምዕራቡ መነጽር ታይቶ ያለፈ ነው። ስለዚህ ምን አይነት ጥቆማ ትሰጠናለህ?
እሺ፣ እኔ ይህን መጽሐፍ ባለፉት ጥቂት ዓመታት ስጽፍ ራሴን እንደ ተማሪ ቆጥሬ ነበረ ለማጥናት የሞከርኩት። ኢትዮጵያ ውስጥ ብዙ የምንጨቃጨቅባቸውን ጉዳዮች አሁን ላለፉት 5 ዓመታት ባለኝ አጋጣሚ አያቸዋለሁ፣ እሰማቸዋለሁ። በብዙ የሀገሪቱ ክፍል ከጠቅላይ ሚኒስትሩ ጋር የመጓዝ እድል እና ማህበረሰቡ የሚያነሳቸውን ጥያቄዎች የመስማት እድል፣ የተለያዩ ፓርቲዎችም የሚያነሷቸውን የመስማት እድል ገጥሞኛል። ስለዚህ እነዚህ ነገሮች እውነት ሊያጨቃጭቁን የሚገቡ ናቸው ወይስ ብዬ መጀመሪያ ራሴ ነው ያጠናሁት። ምንድን ናቸው እነዚህ ዋና ዋናዎቹ? ሁሉንም ነገር መቼም ማየት አይቻልም። እና ሳይ የገባኝ ነገር እውነቱ የሆነ ቦታ ላይ ነው ያለው፣ መጨቃጨቂያው የሆነ ቦታ ላይ ነው ያለው። ለምሳሌ የሰንደቅ ዓላማ ጉዳይ የምንጨቃጨቅበት በጣም ቁጭ ብለን ብናየው የምንማርበትና ከዛ በኋላ አይ ይሄ ለካ መሆን ይችላል የምንልበት ጉዳይ እንጂ እንዲህ ቦክስ የሚያማዝዝ ጉዳይ አይደለም። በተለያዩ ብሔሮች መካከል የምናነሳቸው ጥያቄዎች እኛ በጣም ነገሩን የፈተልንበት መንገድ፣ ጥጡ አንድ ሆኖ የፈተልንበት መንገድ ነው እንጂ ያን ያህል እንደዚህ አንዱ ህዝብ ሌላውን ህዝብ እንደው አንዳንዴ እኮ X የሚባለው ህዝብ Y ን ለማጥፋት የተፈጠረ እስኪመስለን ነው እኮ የምንናገረው። ሌላ ዓላማ የሌለው፣ የማረስ፣ የመነገድ፣ የማግባት ምን ዓላማ የለውም ያ ህዝብ፣ ብቻ የሆነ ነገር ለማጥፋት የተፈጠረ እስኪመስል ነው የምንተርከው። እነዚህ ነገሮች ቁጭ ብለን ብናይ የመቀመጥና የማየት ችግር እንጂ እንደዚህ እንደማንሆን ነው ያየሁት። በውጭውም ያለው ማህበረሰብ እንደዚህ ነው። እንዲያውም ከኛ በተሻለ የኢትዮጵያ መዛግብት በውጭው ዓለም አሉ። እኔ አንዳንድ ሀገሮች ሂጄ የኢትዮጵያ መዛግብት ለማየት የጣሊያን፣ ፈረንሳይ፣ በተወሰነ ጀርመን፣ አሜሪካ፣ እንግሊዝ በተለይ በመቅደላ ጦርነት ጊዜ የሄዱትና ሌሎችን፣ አሁን ለምሳሌ የእኛ ሀገር የዛሬቱ ኢትዮጵያ፣ አዲስ ዘመን፣ አእምሮ የምንላቸው ጋዜጦች ከመነሻቸው ጀምሮ በተሟላ መልኩ የምናገኛቸው ቫቲካን library ነው። በተሟላ መልኩ ለአንድ ገጽ እኔ የዛሬ 20 ዓመት ስጠይቅ 4 ዩሮ በዛ ጊዜ ነበረ የሚያስከፍሉት አንድ ገጽ ኮፒ ለማድረግ፣ የእኛ ጋዜጣ ከሚሸጥበት በላይ ማለት ነው። ባንስማማ እንኳን የሆነ የሰለጠነ መግባባት ላይ እንደርሳለን። በቃ አንተም ይሄንን እመን እኔም ይሄንን አምኜ ልጓዝ እችላለሁ ልንል እንችላለን። በብዛት ደግሞ በአንዳችን ውስጥ አንዳችን እናገኘዋለን። እንደው የብሔሮቹን ልተወውና የእምነቶቹን ላንሳ። እኔ ብዙ የመጣሁበት ዳራ ከሃይማኖት ነው። እስልምናንም ክርስትናንም በኢትዮጵያ አውድ ለማየት ሞክሬያለሁ። ሁለቱም የሚለያዩባቸው ከመጽሐፎቻቸው ጀምሮ እንዳሉ ሆነው ባህሎቻቸውን ብናይ ግን የሚዛመዱባቸው ብዙ ናቸው። እሱ ብዙ ጊዜ አይነገርም። ለምሳሌ በኦርቶዶክስ የዘመን አቆጣጠር ዓመተ ሂጅራ የሚባል አለ። ዓመተ ሂጅራ ማለት በእስልምና በጣም የታወቀ ዓመት ነው። የእስልምና እንደ መቁጠሪያ መነሻው የሚሆነው እሱ ነው፣ ይቆጠርበታል። በዚህ አንዳንድ ጊዜ እንዲያውም የጾሙ መቼ ይገባል የረመዳን ብለን ስንነጋገር ለፕሮግራም የአቡሻህር ሊቃውንትን ሂደን እንጠይቃለን። ረመዳን መቼ ነው የሚገባው ስንል በዚህ ቀን ይገባል ይሉናል። ሁለቱም በዚህ ይቆጥራሉ። ለምሳሌ የሙስሊም ጾም የሚቆጠረው በጨረቃ ነው። አብይ ጾም የሚቆጠረው በጨረቃ ነው። ሁለቱም በጨረቃ ነው ጾማቸው የሚቆጥሩት። ይሄን አንነጋገርም። ስለዚህ ሁልጊዜ ሰይፍ ይዘን ስንዋጋ ይኖረን ነው የሚመስላቸው ልጆቻችን። ግን እንደዛ አይደለም። ጽሁፎቻችንን ብናይ የኢትዮጵያ አብዛኛዎቹ የግዕዝ መጽሐፍት የተተረጎሙት ከአረበኛ ነው። በዚህ ምክንያት የአረበኛ ተጽዕኖ አለባቸው። በእስልምና ስለ አንድ ቅዱስ ስለሆነ ሰው ከተናገርክ በኋላ ሰላም በሱ ላይ ይሁንና ትላለህ። በግዕዝ የኛ መጽሐፎቻችን ብናይ ስለ አንድ ቅዱስ ሰው ስንናገር ሰላም በሱ ላይ ይሁንና እንላለን። ይሄ የአረበኛ ተጽዕኖ ነው። ስለዚህ ውስጣችን እንዲህ አይነቱን ነገር ስለማንናገር ትርክቱ የሚመጣው እሱ ነው። ስለዚህ አሁንም በተለይ በውጩ ያለው ሕዝብ ቢችል ቢያንስ ልጆቹን የኢትዮጵያን መዛግብት የኢትዮጵያን እውቀት እንዲማሩ የመማር እድሉ ስላለ እሱን ገብቶ የማየት እድል ቢኖር ይሄ አሁን ብዙ የምንጨቃጨቅበት ነገር ከአዳራሽ አይብስም፣ ለጦርነት አይጋብዝም። እኔ እንደውም ኢትዮጵያ ውስጥ የጦርነት የመፍጠሪያ አጀንዳ እጥረት አለ። ቁጭ ብለን አጀንዳዎቻችን list ብናደርገው ለጦርነት የሚያበቃ አጀንዳ የማግኘት እጥረት ነው ያለብን። አብዛኞቹ አጀንዳዎቻችን ለውይይት የሚሆኑ ናቸው። ስለዚህ የጦርነት አጀንዳ እጥረት ስላለብን ከውይይቱ እየተዋስን ነው የምንዋጋው እንጂ የለም የሚያዋጉን ጉዳዮች አይደሉም ብዙዎቹ። እና ውጩም ያንን ቢመለከት፣ በተለይ አሁን ደግሞ ያለው ትንሽ ከዚህም ዘሎ ወደ አጫጭሮቹ የፌስቡክ እና የትዊተር ጉዳዮች ውስጥ ስለገባ ትንሽ እነሱ በውጭ ዓለም ያለ ሰው በተቻለ መጠን ከ junk food ለመራቅ ይጥራል ከሆዱ። ከ junk መረጃ ለመራቅ ግን ብዙ አይጥርም። እና ይሄ በፌስቡክ በምን የምናገኘው እንደ junk food ነው፣ ብዙ አይጠቅምም። ሆድ ሊሞላ ይችላል እንጂ ጤና እንደማይሰጠው ሁሉ ያኛውን መረጃ ትንሽ ለጊዜው ያስደስታል፣ ለ fundraising ይጠቅም ይሆናል እንጂ ብዙ ለሀገር ግንባታ የሚጠቅም አይደለም ነው የኔ ሀሳብ። ለሁለተኛ ሰው እድል ልስጥ።
አመሰግናለሁ። እኔ ለዳንኤል ወንድምም ጓደኛ ነኝ። የአንድ ትውልድ ያህል ዘመን አብረን ኖረናል። So ዳንኤል ድፍረቱን አውቃለሁ። በቤተ ክህነትም በቤተ መንግስትም ድፍረቱን አውቃለሁኝ። ብዙ ጊዜም እንደውም አንዱ የሚያጋጨው እኔን ከመሰሉ ለመረዳት ከሚሞክሩ ከማይሞክሩት ጋር የሚያጋጨው ይሄው ድፍረቱ ይመስለኛል። በተለይ አሁን እንደ አቅሜ በአገሪቱ ፖለቲካ ውስጥ የምናበረክተው ሀሳብ ካለ ከወዳጆቼ ጋራ እንሳተፋለን። ከምንቸገርባቸው ጉዳዮች አንዱ የምናውቀውን እውነት ብንናገር የሚጠላን ይበዛል፣ ባንናገር ደግሞ የሚቀር ነገር አለ። በዚህ ሁለት መካከል እንቸገራለን። ከአንድ ወዳጄ ጋር በነበረኝ ውይይት ብዙ ተወያየና ተግባባን። በተለያየ የፖለቲካ አመለካከት ውስጥ ያለን ወዳጄ ነው። ታዲያ እንደዚህ ካመንክ ይህም በአደባባይ ለምን አትለውም ብዬ ጠየቅኩትና ምን መለሰልኝ? ጀማው ይበላኛል አለኝ። የሚከተለው ሰው ይጣላኛል ማለቱ ነው። አንተ ጋር ሳይ ካለ ኃላፊነት መንግስታዊ ከወሰድከው መንግስታዊ ኃላፊነት አንጻር በተለይ መጽሐፍን ዝም ብዬ በወፍ በረር ስቃኘው ያነሳቸው ርዕሰ ጉዳዮች በተለይ የተቻቸው ድርጅቶች በጣም ጠንከር ባሉ ቃላት የተናገርካቸው ድርጅቶች አሁን operate የሚያደርጉ ናቸው። አንዳንዶቹም ክልል የሚመሩ ኃይሎች ናቸው። ቤተ መንግስት ሲመጡ ደግሞ አንተን ነው የሚያገኙህ። ይሄን የጻፍከውን ነው የምታማክረው ለሰውየውና እንዴት ነው የምታስታርቀው ይሄንን ነገር? እንዲህ በአደባባይ ጽፈ እንደገና ሲመጡ ልታማክር ልትዳኝ ነውና አትቸገርበትም ወይ? Personal ጥያቄ ነው። አመሰግናለሁ።
በግዕዝ ስነ ጽሁፍ ውስጥ የነበረ አንድ ሰው ያለው ነገር አለ። እውነትን ብናገር የዚህ ዓለም ሰዎች ይጠሉኛል፣ ውሸትን ብናገር የሰማዩ ፈጣሪ ይኮንነኛል፣ ከሁሉም ከሁሉም ዝምታ ይሻለኛል ብሎ ዝም አለ ይባላል። እና እኔ እንደዛ አልልም፣ አስተዳደጌም እንደዛ አይፈቅድም። እውነቱን ተነጋግረን ዛሬ ሰው ላይሰማ ይችላል፣ ነገ ግን ይሰማል። አንድ ቀን የሆነ የሚሰማ ትውልድ ይፈጠራል። አሁን ላለው ለአጠቃላይ ለገበያው የሚሆን ነገር መስራት ይቻላል። ገበያው ምን ይፈልጋል ብሎ። እውቀት ግን ለገበያ የሚሆን አይደለም። እውቀትና እውነት መኖር አለባቸው ሚዛን ይዘው። እና እዚህም ውስጥ እኔ ባለፉት 5 ዓመታት የማቃት ኢትዮጵያና ካለፉት 5 ዓመታት በፊት የማቃት ኢትዮጵያ ትለያያለች። ከዛ በፊት በንባብ ኢትዮጵያን ክፍል ድሮ ኢትዮጵያ ከሚባለው ከኤርትራ በስተቀር ያለውን ዙሬዋለሁ በእግር። አሁን ብዙዎቹ ቦታዎች ገጠሩን ሳይቀር ከብዙ ገበሬዎች ጋር፣ ከብዙ ነጋዴዎች ጋር፣ እንዲሁ በእግር ከሚሄዱ ሰዎች ጋር ማውራት በጣም ስለምወድ ከእነሱ ጋር ተጉዤ አውቃለሁ እና ኢትዮጵያን በዛ መልኩ አውቃታለሁ። ባለፉት 5 ዓመታት ደግሞ በመንግስት ኃላፊነት ሆኜ ደግሞ የማያውቃት ኢትዮጵያ ደግሞ ሌላ ናት። እኔ እንደውም አንዳንዶቻችን የትኛዋን ኢትዮጵያ ነው የምንናገራት? በትክክል ኢትዮጵያን ብናቃት ኢትዮጵያ ላይ አንፈርድም፣ ለኢትዮጵያ እናዝንላታለን። በጣም ነው የምናዝንላት። ሰው ኢትዮጵያን በጣም ባወቀ ቁጥር ለሀገሩ ሀዘኔታ ሊሰማው ይጀምራል እንጂ ብድግ ብሎ መንግስት ለምን ይህን አያደርግም፣ ለምን ይህን አያደረግም፣ ይሄ ገሌ የሚባል ፓርቲ ለምን ይህን አያደርግም አይልም። ኢትዮጵያን ስለማያውቃት ነው ሰው እንደዛ አይነት ፍርድ የሚፈርደው። አቅሟን ቢያቅ፣ የመጣችበትን ቢያቅ፣ የጎበጠውን ጀርባዋን ቢያቅ፣ ከስንት ቦታ ስትወጋ እንደኖረች ቢያቅ የመጀመሪያ ስራው ለሀገሩ ማዘን ነው የሚሆነው። እንዲያውም ይገርመዋል። የሁሉ መከራ ደርሶባት እንዴት ልትኖር ቻለች? እኔ ኢትዮጵያን ሳይ የሚገርመኝ ይሄ ነው። የሁሉ ሁና እንዴት ልትኖር ቻለች? ግን በምን ተአምር ነው ቁማ እየሄደች ያለችው? የውጩ ጠላቶቿን፣ ከውስጥ ተገዝቶ ከድሮ ጀምሮ የሚሰራባትን ባንዳ፣ ያ ገንዘቧን እየበላ እንደገና መልሶ እሷን የሚወጋውን ሰው፣ እንደገና ያልተረዳትን ዜጋ፣ እንደገና ከዚህ ሁሉ በላይ ደግሞ ለምን እንዲህ አላደረገችም ብሎ የሚፈርድባትን ስታዩ ኢትዮጵያ ታሳዝናለች። ትንሽ ገባ እያልን ብናያት ቢያንስ እንደው አስተዋጽኦ ባናደርግም ግን እናዝንና ግድ የለም እስቲ እድል ልስጥ፣ ለኢትዮጵያ እድል ልስጥ የሚል ሰው ይነሳል። እና የተለያዩ አካላት አሉ፣ ልክ ነው። ግን መጣን እኮ አየ ነው ያለፈው ስንት 60 ዓመት እስቲ አየ ነው ምን ተቀየረ? የሆነ ነገር እንጥላለን ብለን የመጣ ነው። እሺ እሱ ላይ እንስማማ። ብዙ ጊዜ የመጣል ችግር ስለሌለብን፣ ግን መትከል ላይ ችግር አለብን። ዛፉን መቁረጥ ላይ ሁላችን እንስማማለን። ከእሺ ይሄን ዛፍ ከቆረጥነው በኋላ ምንድነው ምን ተክለው የሚለው ላይ ግን ሳንስማማ ስለሆነ ዛፉን የምንቆርጠው ከዛፉ በኋላ ባዶ መሬት ነው የምናገኘው። እንደሱ አይነት ችግር አለ እና እሱን በድፍረት መነጋገር መቻል አለብን። በእውነት መነጋገር፣ እኔ እውነት ነው ያልኩትን ተናግሬያለሁ። ሌላውም ሰው እውነት ነው ያለውን መነጋገር መቻል። ህዝብ ይበላኛል፣ እንዲህ ይለኛል፣ እንዲህ ያደርገኛል፣ በዚህ ይመጣብኛል፣ በዚህ ይመጣብኛል፣ እንደዚህ ብለን ልጆቻችንን እናስበላለን። እኔን ላይበላኝ ይችል ይሆናል እሱ በይሉኝታ ሳልፍ፣ ግን ልጆቼን ይበላል። አላተርፈውም አገሩን። እና መውጣት አለብን፣ መናገር አለብን። እዚህ ሀገር ጨዋ አይናፋር ነው፣ ባለጌ ደፋር ነው። ብዙ ጨዋዎች ግን አይናፋሮች ናቸው። እንዴ እንባላለን። ብዙ ከዩኒቨርሲቲ አካባቢ ከመጡ ምሁራን ጋር አሁን ለምን በዚህ ጉዳይ ግን እናንተ የምታውቁትና ኧረ እንዴ እንኑርበት ይላሉ። የተለያዩ አካላት ይሄ መረጃ ካላችሁ ለምን ኧረ በሰላም እንኑርበት፣ እኛ ምን እዚህ ውስጥ ምን ከተተን ይላሉ። እሺ ማን ይግባ? እናንተ ካልተከተታችሁ ማን ይግባ? እናንተ የሸሻችሁትን ሀገር እሺ ምን ይሁን? የምንሄድባት አሜሪካ የምንሄድባት እንግሊዝ እኮ ሰዎች ሰርተው ነው እዛ ያደረሱት። እኛ ካልሰራን እሺ ማን ነው የሚሰራው ለዚች ሀገር? ማን ነው ያለው? እና ይሄንን በድፍረት መስራት መቻል አለብን ብዬ ስለማምን ነው። እኔ ልክ ነው አሉ ያልካቸው አካል እነሱ ብቻ አይደሉም እኮ ወደ ኋላ ሂደን ከምንወቅሳቸው አካላትም አሉ። እነሱ ባይኖሩ ወራሾቻቸው አሉ። ያውም እነዚህ ወራሾቻቸው አይ ብለው የሚሄዱ አይደሉም፣ እንደዚህ የሚሉ ናቸው። የሆነ ሀሳብ ስታነሳ የሚሉ ሰዎች ናቸው። እነሱም ብዙ ለምጃቸዋለሁ፣ ብዙም አይገርሙኝም፣ ግን እንደሚብሱም አውቃለሁ። ግን ተናግረን መሄድ መቻል አለብን። እውነትን ካልደፈርናት በስተቀር ማን ይደፍራታል? እኔ አሁንም በእውነት ነው የምናገረው። አሁን እድል አግኝተናል ብዬ ነው የማምነው። እዚህና እዛ ስህተቶች ሊኖሩ ይችላሉ። ሰው ቅድም ዶክተር አብይ እንዳለው መልአክ አይደለም። ዶክተር አብይን ጨምሮ የመላእክት ካቢኔ የመላእክት ፓርላማ አይደለም ያለን። ግን ቢያንስ የሆነ ተስፋ ግን አለን። ቢያንስ አገራቸውን የሚወዱ እየተሳሳቱም ቢሆን ለኢትዮጵያ የሚሉ ሰዎች አሉ። ምን የምንችለውን አብረናቸው እንስራ። እኔ ካለፈ ከ50 ዓመት በኋላ የሚዘፈን ዘፈን ብዙ አይስማማኝም። አሁን ብዙ ሰው ቴዎድሮስ ብሎ ሲነሳ እበሳጫለሁ። ቴዎድሮስ እዚህ ሀገር ነበር አይደል?
ማለት ከውጭ እኮ አይደለም የመጣው፣ እዚህ ነበር። ለቁንዳላው ከመዝፈናችን በፊት ሰውየው ቁንዳላው የነበረበት ሰውዬ እዚህ ነበር አይደል እንዴ? ሐውልት ከመስራታችን በፊት ሰውየው ነበር አይደል እንዴ? ግብግብ አድርገን መቅደላ ላይ ወስደን ከጣልነው በኋላ ዛሬ እስክስታ ምን ያደርግለታል? ቴዎድሮስ እስክስታ። ቴዎድሮስ እዚህ ነበር እኮ። በቴዎድሮስ የለውጥ ሀሳብ ከተስማማን ለምን አልደገፍነውም? ካህናቱም መነኮሳቱም ደባትሩም ባላባቱም ምኑም ነጋዴውም በሙሉ ተሰብስቦ ከሌላ ጠላት ጋር አብሮ እሱም መቅደላ ላይ ወስዶ ከወረወረ በኋላ ዛሬ በዓሉን ያከብራል፣ ዛሬ ሐውልቱን ይሰራል፣ ዛሬ ዘፈን ይዘፍናል፣ ዛሬ በሱ ስም የሆነ ነገር ቴዎድሮስ የሚባለውን በክፉ ካነሳ ዘራፍ ይላል። ኧረ ቴዎድሮስ እዚህ ነበረ፣ እዚህ ነበር እኮ ቴዎድሮስ አብሮን ነበር እኮ። ለምን አንደግፈውም ነበር? ቢያንስ የጀመራቸውን የለውጥ ነገሮች የሆነ ነገር እኮ ያደርስ ነበር። ግን ቀጥቅጠን ከገደል ነው ከ100 ዓመት በኋላ ነው አሁን ቴዎድሮስን የምናመሰግነው። ዮሐንስን የሚያመሰግን ሰው አለ ዛሬ? ከስንት ዘመን በኋላ በቃ ነበሩ አይደል? እንደዚሁ ያለን ሰው አንደግፍም፣ የሌለን ሰው ደግሞ እንዘፍንለታለን። ይሄ ለኢትዮጵያ ምንም የጠቀማት ጥቅም የለም። ሐውልቶቻችንን ከማብዛት ያለፈ ምንም የሚሰጠን ጥቅም የለም። ያሉትን ሰዎች እንደግፍ። እኔ በወረዳ አካባቢ ጥቂት የሚሰራ የቀበሌ ሊቀመንበር ካለ ደግፉት። እሱ ቢያንስ በቀበሌው የሆነ ነገር ሰርቶ ይሄዳል። ቢያንስ ጥሩ የህዝብ ሱቅ ይከፍታል። ሌላ ማድረግ ቢያቅተው ሰው የሚጠቀምበት መንገድ ለመስራት የሚጣጥር ባለ ሀብትም ባለስልጣንም ካለ እንደግፈው። ሌላውን እንተውና መንገድ ሰርቶ ይሂድ። ያው ንጉሱ እኮ ይህን በመስራታቸው ዛሬ ተሰበሰብንበት አይደል? እኔ በኢትዮጵያ ታሪክ ባለስልጣናት ከሰሩት ያላገኘ ነው የተበላውን ድግስ ብቻ ነው። እሱን አላገኘ ነው። የተሰራውን ስራ ግን ከፋም ለማም አግኝተነዋል። ስለዚህ መንገድ እንስራ ከተባለ አብረን እንስራ፣ ህንፃ እንስራ ከተባለ፣ ትምህርት ቤት እንስራ ከተባለ አብረን እንስራ፣ ድግስ እንደግስ ከተባለ እንቃወም። እሱ ለኢትዮጵያ ምንም የሚጠቅመው ጥቅም የለም፣ አናገኘውም። ለትውልድ የሚተርፍ ድግስ የለም። የሆነ ነገር ለመስራት የሚነሳ ሰው ካለ ግን እንስራ። ሌሎች በሰሩት እኮ እየኖርንበት ነው። እና ያንን ነው የሚጠቅመን እንጂ ይሄ ካለፈ በኋላ የማልቀስን ትተን ዛሬ ከሚሰሩ ሰዎች ጋር አብረን እንስራ፣ እንደግፋቸው፣ የሆነ ነገር እናድርስ። ሰው ነገ ተልእኮውን ይጨርሳል። ዶክተር አብይም ነገ ተልእኮውን ይጨርሳል። አሁን በሚሰራው ስራ ግን አብረን እንስራና የምንችለውን አይ ይሄ መንገድ አያዋጣም እያልን ግን እንስራ። ሰው እኮ አይደለም መሪን ፈጣሪን እኮ ያማርራል። እያማረረ ያመልካል እኮ። አይ እግዚአብሔር እኮ እንዲህ ማድረግ አልነበረበትም እያለ ግን እያመለከ ነው የሚሄደው። እኛም እያማረርን ቢሆን የሚሰሩት ስራ ላይ እናግዝ። ሌሎችም እኔ በሌሎችም የኢትዮጵያ ውስጥ ያሉ NGO ዎች የምንበል፣ ተቃዋሚ ፓርቲዎች የምንበል፣ ሌላ የሚሰራ አካል ካለ ሲሰሩ እናግዛቸው፣ ይጠቅመናል ስራቸው። ሲደግሱና የሆነ ነገር ሲያደርጉ ግን ያኔ አንተባበር። ከሚሰራ ሰው ጋር ግን አብረን መስራት መቻል። ይሄ ቢሆን ኖሮ ኢትዮጵያ ዛሬ ብዙ ነገር ታገኝ ነበር። እያፈረሱ መልሶ የመገንባት ወይም እየደመሰሱ መቅዳት ነገር ነው ዋጋ ያስከፈለን ብዬ ስለማምን ነው ጆን ይህንን ያልኩት። ለዶክተር እድል ልስጥ።
አመሰግናለሁ። ሙሐዘ ጥበባት ዳንኤል ክብረት ይህንን መጽሐፍ ስለ ጻፍክልን አስቀድሜ አመሰግናለሁ። ፕሮፌሰር በእደ ማርያም የሚባሉ clinician አስተምረውኛል እና በጣም ጎበዝ በጣም ጎበዝ ሐኪም ነበሩ። አሁን በህይወት የሉም። ፕሮፌሰር በእደ ማርያም clinician ናቸው። የውስጥ ደዌ specialist ናቸው። የተለየ የሚያደርገው ችሎታቸውን የእሳቸውን ብቻ ሳይሆን ማንም ጎበዝ ሐኪም ጎበዝ ነው የሚባለው አንደኛ diagnosis ነው፣ ሁለተኛ treatment ነው። Diagnosis ማለት ህመምተኛ የመጣበትን ምክንያት አውቆ history taking የሚባል አለ። እሱን አዳምጦ physical examination ሰርቶ laboratory check አድርጎ ultrasound ኡን CT scan ኡን ሰርቶ ለይቶ sharp ሆኖ በሽታህ ይሄ ነው፣ ህመምህ ይሄ ነው ማለት መቻሉ እሱ diagnosis ነው። አንድ ሐኪም እንዲደነቅ የሚያደርገው diagnosis ነው። ከ diagnosis ኡ በኋላ በሽታውን ካገኘው በኋላ ደግሞ አሁን ፕሮፌሰር በእደ ማርያም የሚደነቁት ለዚህ በሽታ ደግሞ መድኃኒቱ ይሄ ነው ብለው sharp ደግሞ ሆነው treatment ኡን ደግሞ ያዛሉ። አሁን እኔ ዳኒ አንተን የምጠይቀው፣ ሁላችንም ዳኒ ነው የምንለው፣ በዚህ መጽሐፍ ላይ የኢትዮጵያን ህመሟን አግኝተህላታል ወይ? እንደ ጥሩ ሐኪም እንደ ፕሮፌሰር በእደ ማርያም በሽታዋ ይሄ ነው። በሽታ የሚለው ይከብዳል፣ ግን ህመሟ ይሄ ነው። አማራ ክልል ያለው symptom ነው። ኦሮሚያ ክልል ያለው symptom ነው። ይሄኛው symptom ነው። እነዚህ የህመሟ ምልክቶች ናቸው። በትክክል ግን በሽታዋ ይሄ ነው ብለህ እዚህ መጽሐፍ ላይ አግኝተህልናል ወይ? አንድ ይሄን ካገኘህ በኋላ ደግሞ መድኃኒቱ ደግሞ ይሄ ነው፣ በእርግጠኝነት ይሄ ይፈውሰናል፣ ይሄ ያድነናል ብለህ አስቀምጠህልናል ወይ? ፕሮፌሰር በእደ ማርያምን ሆነህ መተህልናል ወይ የሚል ጥያቄ ነው ያለኝ። አመሰግናለሁ።
ሁሉም ሽንኩርት ነው ያለኝ የወጥ እጥረት አለብኝ ይላል። ይሄም ዘይት አለኝ የወጥ እጥረት አለብኝ ይላል። ይሄም ድስት ባገኝ እኮ ሰራ ነበር ይላል። ይሄም ካልተገናኙና ካልተነጋገሩ ይሄን ሊያደርጉት አይችሉም። ከበፊት ጀምሮ የመነጋገር ችግር አለ። መነጋገር ቁጭ ብሎ እስቲ እንነጋገር። ወደ አውሮፓ ሄደን የግሪኮችን የድሮዎችን ስናይ፣ ሮማ ውስጥ ገብተን የድሮዎችን ስናይ፣ ሌሎችንም ስናይ እኮ የመነጋገር በኢትዮጵያም ውስጥ እንኳን አልፎ አልፎ ችግሮቻችንን የተሻገርንበትን መንገድ ስናይ የመነጋገር በጥቂቱም ቢሆን የመነጋገር ነገር በተወሰነ መልኩ አሻግሮን እናገኘዋለን። በትንሽም ቢሆን የተነጋገርንበት ቁጭ ብሎ የመነጋገር ችግር ያለው ሁሉም በየራሱ ይሄ አምባገነን የሚለው ቃል ከ dictator በላይ ነው ትርጉሙ። በነገራችን ላይ አምባገነን ማለት ሁሉም የየራሱን አምባ ይዞ የኔ አምባ ነው በቃ ሌላ ሰው አይመጣበትም፣ የእሱ አምባ ነው እና ለዛኛውም የአገሪቱ ዋና ከተማ የእሱ አምባ ነው፣ ለዚህም የአገሪቱ ዋና ከተማ የእሱ አምባ ነው፣ ለዚህም የእሱ አምባ ነው። ማንም ከአምባው ወርዶ እስቲ ተነጋግረን አንዱን አምባ እንሰይመው አይልም። መሰረታዊ ነገር እሱ ነው። በታሪክ ጉዳዮቻችንም ያለ መነጋገር ነው እንጂ ቁጭ ብለን ብንነጋገር፣ በማስረጃ ብንነጋገር፣ እኛ መነጋገር እንኳ ቢያቅተን አዋቂ ሰዎችን ለምሳሌ አንድ ሰው ህመሙ ሊጠረጥር ቢችልም እንደ ዶክተር በእደ ማርያም ያሉት ሰዎች ጋር የመሄድ ግዴታ አለበት ትክክለኛ ይህም ለማወቅ። ስለዚህ እስቲ እናንተ ተነጋገሩና መፍትሄ የምትሉትን አምጡ ብለን እኮ እድል አንሰጥም። የአሜሪካ መስራች አባቶች የሚባሉት እኮ አሜሪካን ሲመሰርቱ በር ዘግተው ለስንት ጊዜ የተነጋገሩበት ቤት ዛሬም ይታያል እኮ። ተጨቃጭቀዋል። ያን ህገ መንግስት ለማምጣት እኮ ተነጋግረዋል። ለምንድን ነው የማንነጋገረው? ብንነጋገር ብዙ ነገሮቻችን በጣም ቀላል ናቸው። በጣም ቀላል ናቸው። የእኛ ትልቁ ችግር አለመነጋገር ነው። የተለያየ ቦታ ላይ ነው ያለነው። ፈጽሞ ለመነጋገር ፈቃደኞች አይደለንም። አንዳንዴ ኑ ተነጋገሩ የሚባልበት ነገር ሲነሳ እንኳ ራሱ ተነጋጋሪው ከዚህ ንግግር ወጥቻለሁ ማለት ጀግንነቱ ነው። እንዴት ከንግግር ወጥቻለሁ ጀግና ይሆናል? ህዝቡም ከንግግር ውጡ ማለት ጀግንነት ነው። እኔ የምርጫ 97ን አስታውሳለሁ። ይገፋ የነበረው ተፎካካሪዎችን ውጡ ነው ውጡ። ህዝቡም ይሄ ወጥቶ የሚሄድን ነው የሚያመሰግነው። አኩራፊ ነው። በእኛ ሀገር ከጸና ሰው ይልቅ አኩራፊ ነው የሚመስል። እኔ መጽሐፍ ቅዱስ አንባችሁ የምታውቁ ሰዎች የጠፋው ልጅ የሚባል አለ። አባቱ ሁለት ልጆች ነበሯቸው። አንደኛው ቤት ውስጥ አባቱ የሚያገለግል ነው። አንደኛው ግን የአባቱን ገንዘብ ዘርፎ ሄደ። ሄዶ እንደ ልቡ በላ ጠጣ፣ ሙልጭ አድርጎ ከኖረ በኋላ ተመልሶ መጣ። ተመልሶ ሲመጣ አባትየው ለእሱ ድግስ ደገሰ፣ በደንብ አደረገ። ያኛው ልጅ ጥያቄ ጠየቀ። እኔ ይህን ያህል ዓመት ስኖር ለምንድን ነው ለእኔ አንድም ቀን ድግስ ደግሰህ አታውቅም? ይሄ ገንዘብህን አባክኖ የመጣ ሰው ይደገስለታል። ለእኔ አንድ ቀን ልብስ አልገዛህም፣ ለዚህ ግን ሁልጊዜ ልብስ ገዝተሃል። ሙልጭ አድርጎ ዘርፎ ለመጣ ያ ጥያቄ ለእኔ የኢትዮጵያ ጥያቄ ነው። ካለ ሰው ይልቅ አኩራፊ ይመሰገናል። ትቶ የሄደ ሰው በቃ ጀግና ይባላል። ጸንቶ ከቆየ ሰው ይልቅ ለምሳሌ መንግስት ውስጥ መንግስትን እየተገዳደረ አይደለም ይሆናል እያለ ከሚሰራው ከዶክተር ብርሃኑ ይልቅ ከመንግስት ውጭ አልፈልግም ብሎ የሄደው ሰውዬ ጀግና ነው። ለእኔ ጀግና ብርሃኑ ነው። እየተሟገተም እየሰራም ባለ ሁለት እንትን በአንድ በኩል አይሆንም እያለም በዚህ በኩል ደግሞ ይሆናል እያለም የሚሄድ ሰው ነው። ጥሎ የሄዱትን ሰዎች ብቻ የሚያመሰግን ባህል ስላለን ግን እንዲህ አይነት ሰዎች የሉንም። ውጡ ውጡ እንላለን። እገሌ ለምን አይወጣም፣ እገሌ ለምን አይወጣም እንልና በኋላ ደግሞ የሆነ ስብሰባ ስንሰበሰብ ደግሞ እንዴ መልካም አስተዳደር ለምን አይሰፍንም? እንዴ መልካም አስተዳደር ሊያሰፍኑ የሚችሉትን ሰዎች ውጡ አልናቸው። እና ማን እንዲያሰፍነው ነው የምንፈልገው? ማን እንዲመጣ ነው የምንፈልገው? በ1988 ነው አንድ ቀበሌ ላይ የተባለ የሚባል ነገር እሱን ተናግሬ ልጨርስ። ምንድነው የተባለው? አመራሮቹ ህዝቡን ሰበሰብና ጉቦ የማይበላ፣ ንጹህ የሆነ፣ በዘመድ የማይሰራ፣ ካለፈው ስርዓት ጋር ንክኪ የሌለው፣ እንደዚህ ያልሆነ ሰው ምረጡ አሏቸው። እና የቀበሌዎች ሰዎች አንድ ሰውዬ ምን አሉ? ደርግ መጣና ባላባት ያልሆነ ምረጡ ብሎን የተረፉትን ሰዎች መረጥን። ከዛ ኢህአዴግ መጣና ደርግም ባላባትም ያልሆነ ምረጡ አሉን። ደግሞ የተረፉትን ሌሎች ሰዎች መረጥን። ባለፈው ደግሞ መጣችሁና ኪራይ የማይሰበስብ እንደዚህ እንደዚህ ምረጡ አላችሁን። እሱን አሁን እኮ በቃ ጨረስን እኮ፣ ከዚህ በኋላ ያሉት ዱርዬው ምኑ በቃ ሁሉንም እኮ አስወገርን። በቃ ጨርሰን መርጠን መርጠን ሰጠናችሁ። እንዲህ ያልሆነ እንዲህ ያልሆነ ስትሉ ከየት እናምጣ አሉ። እና አሁንም ብቃት ያለው ሰው፣ ችሎታ ያለው ሰው፣ አገሩን የሚወድ ሰው ወደ መንግስት እንዳይመጣ እንከለክላለን። እንደገና ደግሞ የመንግስት አስተዳደር ደግሞ የተሻለ እንዲሆን ደግሞ እንፈልጋለን። እንደገና ደግሞ በጣም ጥሩ ጥሩ ሰዎች ደግሞ መንግስት ውስጥ እንዲኖሩ ደግሞ እንፈልጋለን። እንዴት ይሄ ሁለቱ ይጣጣማል? እንዴት አድርጎ ይሄ አብሮ እንዴት ይሄዳል? ጥሩ ሰዎች እንዲገቡ ነው ማበረታታት ያለ። ሲወጡ እንኳን ቻሉት። አይ ቤት አጥሮን ነው፣ ግድ የለም እኛ ቤታችሁን እንቻል፣ ግን እናንተ አገልግሉ እዛው። አይ እንዲህ የለም እናንተ ስሩ እኛ እንርዳችሁ መባል አለበት እንጂ እሺ ማን እንዲያገለግለን ነው ታዲያ የምንፈልገው? ይሄ ያለመነጋገር ያለመቻል ችግር አለ። ችግሩ እሱ ነው። መፍትሄው ደግሞ መነጋገር ነው። ወደድንም ጠላንም ቢጥመንም ባይጥመንም ከምንጠላውም ሰው ጋር ቢሆን ቁጭ ብለን ፊት ለፊት መነጋገር መቻል አለብን። ፊት ለፊት የት እየመረረንም ቢሆን ማለት ነው። በቃ እጠላዋለሁ፣ ግን በቃ ምን ይደረግ፣ አገር ነው። አገር እንደዚህ ነው የሚሰራው። አገር በዚህ መልኩ ነው የሚሰራው። በቃ አብረን ሁነን በአሁን ባንስማማስ ሰዎችን መድብ። ሁሉ ነገር ላይ እኮ እኛ መሆን የለብንም። ብዙ ጊዜ ዶክተር ዳኛቸው የሚለው አለ፣ እኛ ሀገር ብዙ ነገሮች በሙያቸው እየተሰሩ ነው፣ ፖለቲካው ግን ብዙ ያለሙያው ሰው ገብቶበታል። እና ትንሽ እሱን ወደ የሙያው የሚያሰናብት ያስፈልጋል። በቃ ገሌ ገሌ እነዚህ አይነት ነገሮች ቀርተውናል፣ እናንተ እየተነጋገራችሁ ፍቱ፣ እኛ ግን ስራችንን እንቀጥል። የሚሰራ መንገድ አለን፣ መንገዳችን እየሰራን እንቀጥል። ሆስፒታሉን እንስራ፣ ትምህርት ቤቱን እንገንባ፣ በመድኃኒት እጥረት የምትሞተውን እናት እናድን፣ ክትባት ያልደረሰውን ልጅ እናድርስ። እናንተ ግን ይሄ በዚህ ጉዳይ በኢኮኖሚ በምኑ ጉዳይ ቁጭ በሉና ተነጋገሩ። ቁርስ እናመጣላችኋለን፣ ምሳ እንሰጣችኋለን፣ ራት እንሰጣችኋለን፣ ቤት ይኸውላችሁ፣ ቀጥሉ። እናንተ 100 ዓመትም ቢሆን ተነጋገሩ፣ እኛ ስራችን እንስራበት ማለት አለበት ህዝቡ እንጂ ሁላችንም ቁጭ ብለን የሆነ ነገር እንዴት እንጠብቃለን? ይጠብቀናል ወይ? ባለፈው ጦርነት የነበረባቸው አካባቢዎች እስቲ ተመልከቱ። አንድ ዓመት 2 ዓመት በጦርነት ጊዜ ማን ነው የተጎዳው? ክትባት መውሰድ የነበረበት ልጅ። ከ2 ዓመት በኋላ አሁን ክትባቱን የጸረ ስድስት ክትባቱን አሁን መስጠት እንችላለን? አንችልም። በስድስተኛ ወር መከተብ የነበረበትን መከተብ እንችላለን? አንችልም። አሁን አለፈ። የተጎዳው ማን ነው? ያኔ 12ኛ ክፍል መፈተን የነበረበት፣ ያኔ ሚኒስትሪ መውሰድ የነበረበት፣ ያኔ ማለቅ የነበረበት ነገር አሁን ህዳሴ ግድብ ሌላ ነገር ነው ብለን አቁመ ነው ቢሆን ዛሬ አሁን ስለ ህዳሴ ግድብ መጠናቀቅ እናወራ ነበር? አንችልም። ስለዚህ ይሄን ክርክሩን ምኑን የሆኑ ሰዎች ሰይመን ይቀጥሉ እነሱ፣ እኛ ሌላችንን ጉዳያችንን እንቀጥል፣ እነግድበት፣ መንገድ እንስራበት፣ ትምህርት ቤት እንስራበት። መቼም ትምህርት ቤት ከተሰራ ፖለቲካ አይሆንም። እኛ ሀገር ነው እንጂ ትምህርት ቤት ፖለቲካ የሚሆነው። ሆስፒታል እኮ ንጉሱ የሰሩት ሆስፒታል የደርግ ባለስልጣናት ወልደውበታል እኮ። በደርግ ጊዜ የተሰራውን የኢህአዴግ ባለስልጣናት እኮ ታክመውበታል። በቃ ሆስፒታሉ ፖለቲካ አይደለም። ስለዚህ ቁጭ ብለን ሆስፒታላችንን እንስራ፣ ሌላውን ለሌሎች ሰዎች እንተው፣ ይነጋገሩ እነሱ። ባይሆን እኛ አንድ ነገር እንስማማ። ተነጋግረው ተስማምተው ሲያመጡ እንቀበላቸው። አንዱ ችግራችን እሱ ስለሆነ ሰውን መድባለን፣ እንመርጥና እንልካቸዋለን። ከዛ እነሱ ከተነጋገሩ በኋላ አይ በዚህማ አንቀበልም እንላለን። ለምን መረጥናቸው ታዲያ? ከሰጠን ከነሙሉ ስልጣኑ እንስጣቸው፣ ይነጋገሩ፣ መፍትሄ ያምጡ። መፍትሄ የሚያመጡትን ግን ለመቀበል ዝግጁ እንሆን እና የኛ ትልቁ ችግር አለመነጋገር ነው። መድኃኒቱ ደግሞ እየመረረን ቢሆን አንድ ትልቅ አዳራሽ ዘግተን፣ እኔ እንዲያውም እነዚህ የሚታኮሱ ምናምን የሚሉ ሰዎች ከመጡ በሩ ከፍተን አይደለም መነጋገር ያለብን፣ ዘግተን በሩን ግጥም አድርገን እንዳይወጡ፣ ሲያኮርፉም እንዳይወጡ ይዘው እነ ፕሮፌሰር መስፍን ቁልፉን ይዘው ነው መነጋገር ያለባቸው። በቃ አኩርፍ ያለው ሲል አኩርፍ፣ ግን እዛ በር ላይ ነው የምትቆመው፣ መውጣት አትችልም፣ አትችልም። አይ ጥዬ ልወጣ ነው፣ ትችላለህ፣ እስከ በሩ መሄድ ትችላለህ፣ ከዚያ በኋላ ግን አትወጣም፣ ቁልፉ እኔ ጋር ነው እያሉ ከቀጠሉ ብቻ ነው የሚያዛልቀን። ለእኔ ያየሁት እሱን ነው። አመሰግናለሁ።